ልንገርህ እንዴ፣ በጣም ነው የምታስጠላው። ጠብቀኝ ብቻ። በጣም ጎበዝ ነችና ለምን ትጎብዛለች? እውቀቷ የኔ ነው።
ይህንን ሁሉ ሰው ስጥ አደርጋለሁ ትላለህ።
ቀንሽን ጠብቂ፣ እያዳሜ ይገልሻል።
እሱ ውስጥ ሆኔ ነው የምትሰራው፣ የምታስጨንቃት።
አዎ። አዎ፣ በቃ እሷ ስትጸልይ እስቲ ከኔ አምላክ ይብለጥ የአንቺ የዩ አምላክ ይላል። እሷ ደግሞ ትንበረከካለች አልጋ ላይ እሱ ፊት ለፊት ልታቃጥለው እኮ ነው። ሁለት ልጆች አላት። ልጆቿን ደግሞ ትወዳለች። በጣም ነው የምትወዳቸው። እነሱም ብቻ ነው የምፈልገው ትላለች። በቃ ባሏን አስተውናት፣ አስተውኳት። በቃ ተወኝ፣ ቤት ውስጥም ታቃጥለኛለህ፣ እዚህም ደግሞ መጣ። አንተ ነው የምታቃጥለኝ እኮ።
ማነህ አንተ?
ባሏ ላይ ነው ያለሁት።
ምን እየሰራህ ነው?
በቃ እሱ ነው የሚያቃጥላት።
እሱ ውስጥ ሆኔ ነው የምትሰራው፣ የምታስጨንቃት።
አዎ። አዎ፣ በቃ እሷ ስትጸልይ እስቲ ከኔ አምላክ ይብለጥ የአንቺ የዩ አምላክ ይላል። እሷ ደግሞ ትንበረከካለች አልጋ ላይ እሱ ፊት ለፊት ልታቃጥለው እኮ ነው፣ ልታቃጥለው ባሏ ትንበረከካለች፣ ታቃጥለዋለች።
የሚጸልይ ሰው አጋንንትን ያስጨንቃል። በኃይል ሶስት ጊዜ ጮኸ ውጣ። አንድ፣ የመጨረሻ፣ ቻው። የሚያስጨንቃችሁ ዛሬ ወደ ጥልቅ ተሸኝተዋል። ተነሺ፣ ተነሺ። እስኪ ከየት ነው የመጣሽው?
ከአስኮ ነው የመጣሁት።
ካስኮ ነው የመጣሽው?
አዎ።
ይገርማል። ትዳርሽን የሚያናውጥ ያፈረሰ፣ ደስታሽን የወሰደ፣ ልጆችሽን ደግሞ ለመግደል ፕላን ያደረገ መናፍስታዊ አሰራር ተሰበረ።
አሜን አሜን።
ባልሽ የት ነው ያለው አሁን?
እዚሁ ነው ያለው። መርካቶ ነው የሚሰራው ስራ።
ስራ መርካቶ ነው የምሰራው።
አዎ፣ በቃ ግራ ገብቶኛል። አንተ ጋር ከመጣሁ እፈታለሁ ብዬ ነው። የዛሬ 2 ሳምንት መጥቼ ነበረ። ሮብ ዕለት ሮብ ቀን የለም ነበረ። በቃ ግራ ገባኝ።
እሺ፣ ባልሽ አማኝ ነው?
አይደለም። በቃ ቤት ውስጥ እኔ ስንበረከክ ራሱ የአንቺ አምላክ እስቲ ይብለጥ ይለኛል። ተነሺ ከዚህ ጋር ይለኛል። እኔ ደግሞ እሱ እያለ ነው የምንበረከከው።
እሱ እያለ ነው የምትንበረከከው።
አዎ፣ እሱ እያለ እንበረከካለሁ። ልጁን ራሱ አንቺ ነሽ ያስገዛሽብኝ ይለኛል። እሷ ልጁ አለች ከሌላ የወለዳት፣ እሷ ራሱ አልቅሳ ውሰጅኝ በቃ እሱ ጋር አባቴ ይዳንልኝ አለችኝ እና እሷን ይዤ ነው የመጣሁት።
ይገርማል። አሁን ባልሽ አልመጣም እዚህ ጉባኤ አይደል?
እሱ አይወድም በቃ ስሙን ራሱ እንዲጠራበት። እኔ አውሬ ነኝ ይለኛል። እኔ 666 ነኝ ይላል። በቃ አትናገሪኝ፣ እኔ ፊት ለፊት አትንበርከኪ፣ አንቺ አታሸንፊኝም አትበልጭኝም ይለኛል። እኔ ደግሞ በልጣለሁ እለዋለሁ ሁል ጊዜ።
ማን ነው ይህንን ቃል አሜን የሚል? እስኪ አንድ ሰው ጮሆ እበልጣለሁ ይበል። አጠገብ ያለውን ሰው ገፋ አድርገውና ትበልጣለህ በሉት። ከአውሬ ትበልጣለህ፣ ከ666 ትበልጣለህ፣ ከጥልቁ መንፈስ ትበልጣለህ። ከአንተ ጋር ያለው እግዚአብሔር ይበልጣል። እኔ የሚናገረውን ቃል ታምኛለሽ?
አዎ አምናለሁ።
ታምኛለሽ?
በደንብ ነው ማምነው።
አ?
አምናለሁ በደንብ፣ በጣም ነው ማምነው። በቃ እሺ፣ አሜን።
አሁንም ጸሎትሽን ቀጥይ። አሸናፊ አንቺ ነሽ።
አሜን። እሺ።
ከአንቺ ጋር ያለው ኢየሱስ አሸናፊ ነው።
አሜን። ክርስቶስ አመሰግናለሁ። በቃ።
ስሜ ሚሚቶ ሌራ እባላለሁ። የመጣሁት ከአስኮ ነው። ዛሬ የሆነልኝ ነገር ከባለቤቴ ጋር ትንሽ ተጋጭቼ ነበረ። በሱ ምክንያት ነበረ እዚህ የመጣሁት። ዛሬ ደግሞ በነብዩ አማካኝነት ነፃ ወጥቻለሁ። በጣም ደስ ብሎኛል።
ሁለት ልጆች አላት። ልጆቿን ደግሞ ትወዳለች። ባሏን ታስተውኳት። በቃ ባሏ ላይ ነው ያለሁት።
ማነህ አንተ?
በቃ እሷ ስትጸልይ እስቲ ከኔ አምላክ ይብለጥ የአንቺ የዩ አምላክ ይላል። እሷ ደግሞ በረከካለች አልጋ ላይ እሱ ፊት ለፊት ልታቃጥለው እኮ ነው።
በኃይል ሶስት ጊዜ ጮኸ ውጣ። አንድ፣ የመጨረሻ።
ጌታን ከተቀበልኩ አንድ አመት ሆኖኛል። በቃ ብዙ ፈተናዎች ነበሩብኝ። ዛሬ ግን ነፃ ወጥቻለሁ። በጣም ደስ ብሎኛል። በቤቴ ውስጥ የነበረው ችግር ከባለቤቴ ጋር በጣም እንጣላለን። ጸሎት በማደርግበት ሰዓት እንዳትንበረከኪ ቤት ውስጥ ይለኛል። እኔ 666 ነኝ፣ እኔ አውሬ ነኝ ይላል። በስልክም ከሰው ጋር እንደዛ ይላል። እኔ ግን እጸልይ ነበር እየተንበረከኩኝ።
በቃ ይኸው ዛሬ anointing ተሰጥቶኝ ነፃ ወጥቻለሁ።
እና ስጥ ነው የምታደርገን?
አልነገሩህም እንዴ? በጣም ነው የምታስጠላው።
ትገለኛለህ። ና ና አ? ምንድን ነው የምታደርገኝ?
እገልሃለሁ።
ትገለኛለህ?
አዎ።
እርግጠኛ ነህ?
ጠብቀኝ ብቻ።
አ?
ጠብቀኝ ብቻ። በቃ በእናትህ በምትወዳቸው ሁሉ፣ አዎ በምትወዳቸው ሁሉንም እሰጥሃለሁ። ሁሉንም የምፈልገው አለ። እሷ ብቻ ተውልኝ። ሁሉንም ነው የምሰጥህ። ሁሉንም የምትፈልገው በሙላ እሰጥሃለሁ። የዓለም ያለኝን። እኔ እኮ ሀብታም ነኝ። ሀብታም አታውቅም? ሀብታም።
ሀብታም።
በጣም በጣም ሀብታም ነኝ።
በጣም።
በጣም።
እሷን እንዴት አድርጌ ነው ያገኘሃት?
በጣም ጎበዝ ነችና እኔ ደግሞ ታናድደኛለች፣ ታናድደኛለች። ለምን ትጎብዛለች?
ለምን ትጎብዛለች?
አዎ እውቀቷ የኔ ነው።
ይህንን ሁሉ ሰው ስጥ አደርጋለሁ ትላለህ።
ቀንሽን ጠብቂ እያዳሜ እገልሻለሁ።
እዬ! መጨረሻ ላይ እሷን ምን ለማድረግ ነው ፕላን ያደረግከው?
ግድል ሰሞኑንም ልገላት ነበረ። ክር አዘጋጅቼላት ልገላት ስል ወይኔ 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 ጌታ አዳናት። ማይረቡ ደካማዎች።
እነዚህ
እኔ እኮ ያሉ ብርቱ፣ እኔ ብርቱ ነኝ።
በጣም አንተ ኃይለኛ ነህ።
እንዴ!
እነዚህ ደካሞች ናቸው።
እነዚህ ምንም አይረቡ፣ ቆፎ ብጥላቸው ይወድቃሉ። እኔ ግን ኃይለኛው ማንም አይችለኝ።
እሳት አዘዝኩት። ጥራቸው እስኪ።
ኑ ጓደኞቼ፣ ኑ ኑ ኑ ኑ ኑ።
በኃይል ሶስት ጊዜ ጮኸ ውጣ። የመጨረሻ ጊዜ ጮኸ። ተነሽ፣ አይዞሽ፣ ነይ ነይ። ነይ። ዛሬ ያንቺ ቀን ነው። ከየት ነው የመጣሽው?
እዚህ አዲስ አበባ መካኒሳ።
ከማን ጋር ነው የመጣሽው?
ወንድሜ አለ።
የት ነው ያለው ወንድምሽ? አምላክ ነው ኢየሱስ፣ ጌታ ነው ኢየሱስ። ማን ነው የጋበዛችሁ እዚህ እንድትመጡ?
እንመጣለን ብለን ብዙ ጊዜ አስበን ነበር። ከዛ ዛሬ ያንቺ ቀን ነው ብዬ እዚህ እንሂድ እንሂድ ብዬ ጎትጉቺ ጠዋት አመጧት።
ቀስቅሳት።
አዎ።
ያንቺ ቀን ነው ብለህ ትንቢት ተፈጸመ።
አዎ። አሜን።
ደስ ብሎሃል?
በጣም።
በእሷ ነፃ መውጣት።
አዎ።
ተማሪ ነሽ?
አዎ።
አ?
አዎ።
በጣም ጎበዝ ሰው ነሽ። ጭንቅላትሽ ተፈላጊ ስለሆነ ጠላት ያንቺን ጭንቅላት አይቶ በጣም ይቀናል ባንቺ ላይ። ከዛሬ በኋላ ባንቺ ጭንቅላት ጠላት እንዳይሰራ በኢየሱስ ክርስቶስ ስም ከልክያለሁ።
አሜን።
ትፈልጊያለሽ? ልጸልይልሽ?
አዎ።
Thank you, Lord.
ስሜ ሜላት አክሊሉ ይባላል። የመጣሁት ከአዲስ አበባ ከዚሁ መካኒሳ ነው። በጌታ ነኝ፣ አማኝ ነኝ። ማለት ስጸልይ ምናምን ነገር ብዙ ጊዜ ለመጸለይ እሞክራለሁ፣ ግን እንዲህ ማለት ምንም ነገር አይሰማኝም ነበር። በቃ ልቤ ድንድን ያለ ነገር ነበር እና ከዚህ በፊት በጣም ብዙ ጊዜ እንዲህ ተማሪ ተደግሞብሽ ነው ምናምን ተብሎ ተጸልዮልኝ ነበር ቸርቾች እና ጮሆ ወጥቶ ምናምን ነገር መስሎኝ ነበር። ግን ዛሬ እግዚአብሔር በ Prophet እዩ ጩፋ አልፎ ከዚህ ከነበረብኝ የአጋንንት እስራት ነጻ አውጥቶኛል። በጣም ደስ ብሎኛል።
አልነገሩህም እንዴ? በጣም ነው የምታስጠላው። በጣም ጎበዝ ነችና ለምን ትጎብዛለች? እውቀቷ የኔ ነው። ቀንሽን ጠብቂ እያዳሜ እገልሻለሁ።
በኃይል ሶስት ጊዜ ጮኸ ውጣ። የመጨረሻ ጊዜ ጮኸ።
ከቀናት በፊት እዚህ ሳንመጣ በፊት በቃ ራሴን ማነቅ እፈልግ ነበር። በጣም ድብርት ይሰማኝ ነበር። በቃ መሞት እፈልግ ነበር። ከዛ ግን ትናንትና ማታ ልት ነው ፕሮግራሙን እያየን በቃ አባቴ እሱም እንሂድ ምናምን አሉ። ከዛ እናቴ ነች በጣም Christ Army የምትከታተለው።
እና እንዲሁ እያየ ነው እንሂድ ምናምን ተባለ። ለመጀመሪያ ጊዜ ነው የመጣ ነው። እግዚአብሔር መጀመሪያ ጊዜ መጥቼ በመጀመሪያ ቀኔ ነው የፈወሰኝ። ከዚህ በፊት መጥቼ አላቅም። እዚህም በፊት በነበረው መጥቼ አላቅም። እና ማለት ይጠብቁ ነበር እናቴም እሱም ካንቺ ጮሆ ይወጣል ይሉኝ ነበረ። እና እግዚአብሔር መልካም ነገር አድርጎልኛል። ኢየሱስ አላሳፈረኝም። ያመንኩት አምላክ እውነት ኃያል መሆኑን አሳይቶኛል። እና Prophet እዩ ጩፋ ላይ እውነት የእግዚአብሔር መንፈስ አለ። በእውነት እግዚአብሔር የሚጠቀምበት አገልጋይ ነው። ከስራታችሁ ተፈወሱ እላለሁ። ብዙ ጊዜ በመጣ አይደለም፣ እኔ ዛሬ ገና ነው የመጣሁት፣ ግን እግዚአብሔር ዛሬ መጥቼ ዛሬ አግኝቶኛል። እናንተም እንድትመጡ ገብዛለሁ።
ስሜ አቤል አክሊሉ ይባላል። የሜላት አክሊሉ ወንድም ነኝ። ከዚህ በፊትም እሷ ላይ ብዙ ጊዜ በአገልጋዮች ይጸለይላት ነበረ። ግን ብዙ ጊዜ ጮሆ እስካሁን ለምን እንዳልወጣም እኔ ይገርመኝ ነበር። ግን ዛሬ እግዚአብሔር ስላገኛት በጣም ደስ ብሎኛል። እናቴም ትጸልያለች ብዙ ጊዜ እቤት ውስጥ ባላት ከእናቴ ጋር በቃ አይስማሙ፣ በቃ መንፈሱ ነው እንጃ አይስማሙ። ይህን ስሪ ስትባል እምቢ። እዚህ ከመምጣታችንም ከቀናት በፊት እኔ መሞት ፈልጋለሁ እያለች ነበር ሁላ። በቃ እኔ ሞት ነው የምፈልገው፣ ራሴን አንቄ ልግደል ምናምን እያለች የነገረችኝ ነበር። እና በብዙ ጌታ ረድቶናል። በተለይ እዚህ ያደረሳት የእናቴ ጸሎት ነው ብዬ አምናለሁ። እናቴ በጣም ትጸልያለች። ማታም የተነሳች ስለኛ እሷ ነጻ ትወጣለች ብላ ትጸልያለች እና በጣም ደስ ብሎኛል።